በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም አስራት ልጆች፣ በእግዚአብሔር ስም እንደምን ከረማችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንኳን ለሶስተኛው የአብይ ጾም ሳምንት አደረሳችሁ። ይህ የአብይ ጾም ሶስተኛው ሳምንት እንደ ቅዱስ ያሬድ አጠራር በቤተክርስቲያናችን ምኩራብ ተብሎ ይጠራል። ምኩራብ ማለት ምን ማለት ነው የሚለውን ትርጓሜውን ከነምስጢሩ እናብራራለን ማለት ነው። አምላካችን እግዚአብሔር ለሁላችን ጥበብና ምስጢር ማስተዋሉን ጭምር ይግለጥልን። እንግዲህ ምኩራብ በብሉይ ኪዳን አይሁድ ቤተ መቅደሳቸው ከፈረሰ በኋላ አምልኮተ እግዚአብሔርን ከፈጣሪያቸው ጋር የሚገናኙበት፣ አምልኮተ እግዚአብሔር የሚፈጸምበት ቦታ ምኩራብ ተብሎ ይጠራል። ምኩራብ ማለት የጸሎት ቤት ማለት ነው። የጸሎት ቤት ማለት ነው። ስለዚህ አይሁድ በምኩራብ በመገኘት ጸሎታቸውን ወደ እግዚአብሔር ያቀርቡ እንደነበረ፣ በምኩራብን በመገኘት ይማሩ እንደነበረ እንመለከታለን ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በምኩራብ እንደተገኘ እንዳስተማረ የሚነገርበት ሳምንት ነው ማለት ነው። እንግዲህ እግዚአብሔር አምላካችን መንፈስ ነው። ቅዱስ ዮሐንስ በምዕራፍ 4 ከቁጥር 24 ላይ እንደገለጠልን እግዚአብሔር መንፈስ ነው፣ የሚሰግዱለትም በፍርሃትና በመንፈስ ሆነው ይሰግዱለታል ይላል። እግዚአብሔር የሌለበት ቦታ ስፍራ የለም። በመላው ዓለም ሁሉ የሞላ ነው። ዓለማትን እግዚአብሔር ይወስናል እንጂ እርሱን የሚወስነው ቦታም ስፍራም የለም። ነገር ግን ቤተ መቅደስ ስንል ለእግዚአብሔር የተለየ የተመረጠ ስፍራ ማለት ነው። እግዚአብሔር ለአምልኮቱ የመረጠው ስፍራ አለ። ቤተ መቅደስን እንድንሰራ በቤተ መቅደስም እንድናመልከው ያዘዘ እርሱ እግዚአብሔር ነው። ከሌሎች ስፍራዎች በሙሉ ለይቶ እግዚአብሔር ለእርሱ ለምስጋና ለአምልኮት የመረጠው ቦታ ነው። ስለዚህ እግዚአብሔር ለመጀመሪያ ጊዜ ሙሴን እንዲህ ሲል አዘዘው። በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ፣ ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላችሁ አድር ዘንድ መቅደስ ስሩልኝ ይላል። በመካከላችሁ አድር ዘንድ። ስለዚህ እኛ በቤተ መቅደስ ተገኝተን ጸሎት፣ ልመና የምናደርገው በዛ ስፍራ ላይ እግዚአብሔር ስለሚገኝ ነው። እግዚአብሔርም እንዲህ ይላል ነው የሚለው መጽሐፉ። ስለዚህ መቅደስ እንድንሰራ ያዘዘ እርሱ እግዚአብሔር ነው። በመካከላችሁ አድር ዘንድ ይላል። በመቅደስ ሆነን ለእግዚአብሔር አምልኮትን እናቀርባለን፣ ለስሙ እንንበረከካለን፣ ስለ ስሙ እንዘምራለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ይላል። ስለዚህ በቤተ መቅደስ ሄደን ለክርስቶስ እንንበረከካለን፣ ለአምልኮቱ እንሰግዳለን። ይህም መጽሐፍ ቅዱሳዊ ነው። አንዳንድ ሰዎች ቤተ መቅደስ ተሽሯል ይላሉ። እግዚአብሔር ትላንትም ዛሬም ለዘላለምም ያው ነው። ስለዚህ በብሉይ ኪዳን ለእግዚአብሔር የጸሎት ስፍራ እንደነበረ ሁሉ በሐዲስ ኪዳንም ይኖረዋል። ስሜ ለዘላለም ይኖር ዘንድ ይላል። እንደውም በዚህ በአንደኛ ነገሥት ምዕራፍ 9 ከቁጥር 1 ጀምሮ ስንመለከት ጠቢቡ ሶሎሞን ቤተ መቅደስ ሰራ ይላል። ቤተ መቅደስ ከሰራ በኋላ ሶሎሞንም የእግዚአብሔርን ቤት የንጉሱን ቤትና ሰሎሞን የወደደውን የልቡንም ሐሳብ ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰለሞን እንደተገለጠለት ዳግመኛ ተገለጠለት ይላል። ቁጥር 3 ላይ ስንመለከት ምንድን ነው የሚለውኝ? እግዚአብሔርም አለው ይላል። እግዚአብሔርም አለው በፊቴ የጸለይከውን ጸሎትና ልመና ሰምቻለሁኝ፣ ለዘላለም ስሜ በዚያ ያድር ዘንድ ነው የሚለው። አስምሩበት፣ ለዘላለም የሚለው። መናፍቃኑ ይሄ ፕሮቴስታንቱ ዓለም ወይም በተለምዶ ጴንጤ የምንላቸው ሲጀመር አላቸው፣ ያው በእንግሊዝኛ church ብሎ ይጠሩታል። ሆኖም ቤተ መቅደስ አያስፈልግም ይላሉ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማልና የተወደዳችሁ ክርስቲያኖች መስማት ያለብንም ኦርቶዶክሳዊ የሆነ ትምህርት ነው። በእምነት ከሚመስለን ሰው ነው የእግዚአብሔርን ቃል መስማት ያለብን። ስለዚህ የእግዚአብሔር ቃል እንደዚህ ነው የሚለው፣ በፊቴ የጸለይከውን ጸሎትና ልመና ሰምቻለሁ፣ ለዘላለም ስሜ በዚያ ያድር ዘንድ ይህን የሰራውን ቤት ቀድሼዋለሁ ይላል። አያችሁ፣ ለዘላለም ይህን የሰራውን ቤት ቀድሼዋለሁ፣ መርጬዋለሁ፣ ዓይኖቼና ልቤም በዘመናት ሁሉ በዚያ ይሆናሉ ይላል።
እግዚአብሔር የትኛውም ቦታ ላይ ሆነን ጸሎት ልመና ብናቀርብ እርሱ የሌለበት ቦታ ስለሌለ ይሰማናል፣ በየትኛውም ቦታ ላይ የሚቀርበውን ጸሎትና ልመና። ይሁን እንጂ ለአምልኮቱ የተለየ ስፍራ እንዳለ ይህን ይነግረናል። በፊቴ የጸለይከውን ጸሎትና ልመና ሰምቻለሁ፣ ዓይኖቼና ልቤ ለዘላለም ይላል በዚህ ስፍራ ላይ ይኖራል የሚለው። ለዚህ ነው ቤተ መቅደስ ተገኝተን ጸሎት ልመናን የምናቀርበው። ይህ የእግዚአብሔር ቃል ነው። ስለዚህ በቤተ መቅደስ ተገኝቶ ጸሎትን ልመናን ማቅረብ ያስፈልጋል። ምስጉን ነው ዕለት ከዕለት የቤቴን መትጊያ የሚጠብቅ ተብሎ እንደተጻፈ። ስለዚህ ጌታችንን በዚህ ልማድ ወደ ምኩራብ ሄደ። አይሁድ በዛ ቦታ ላይ እየተሰበሰቡ የሕግ መጻሕፍትን ያስተምሯቸው ስለነበር፣ የነቢያትን መልእክታት ያስተምሯቸው፣ ያነቡላቸው፣ የተረጉሙላቸው ስለነበረ በዛ ቦታ ላይ ጌታችን ተገኘ። ታዲያ ጌታ በተለያየ የመጽሐፍ ቅዱስ ክፍል ላይ ስንመለከት በሐዲስ ኪዳንም አይሁድ የሚሰባሰቡት በምኩራብ ስለሆነ በዛ እየተገኘ ይማር እንደነበር በመጽሐፍ ቅዱስ ሰፍሮ እናገኛለን። ከነዚህ የመጽሐፍ ቅዱስ ክፍሎች መካከል የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ያለውን ስንመለከት ወዳደገበትም ወደ ናዝሬት መጣ ይላል። እንደ ልማዱም በሰንበት ቀን በምኩራብ ገባ ሊያነብም ተነሳ ይላል። አያችሁ፣ በምኩራብ ገባ፣ ገብቶም ደግሞ ሊያነብ ተነሳ። መጻሕፍቱን ያነብላቸው ነበር፣ ያስተምራቸው ነበር፣ እስኪገረሙ ድረስ ነው የሚለው። እንደውም በሌላ ስፍራ ላይ በማቴዎስ ወንጌል ምዕራፍ 13 ቁጥር 52 ላይ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በሚገባቸው ቋንቋ ያስተምራቸው ነበር። ሲያስተምራቸውም እንደ ጸሐፍትና እንደ ፈሪሳውያን አይደለም ይላል። ጸሐፍት ፈሪሳውያን የብሉይ ኪዳን መጽሐፍት የሚጽፉ የሚያስተምሩ ናቸው። ጌታችን እንደነሱ አይደለም፣ እስኪገረሙ ድረስ ያስተምራቸው ነበር ይላል። እዚህ ላይ ክርስቲያኖች ልብ ልትሉኝ እንደሚገባው ነገር ጌታችን አዋቂ ነው። እውቀትን ጥበብን ለሰው ልጆች የሚገልጥ ነው። ይሁን እንጂ በቤተ መቅደስ ተገኝቶ ይማር ያስተምር ነበር ነው የሚለው። ስለዚህ ክርስቲያኖች በቤተ እግዚአብሔር በመገኘት ቃሉን መስማት ያስፈልጋል። ይህ ከሁሉ ይልቅ የሚበልጥ ነውና ቃልህ ለጉሮሮዬ ጣፋጭ ነው፣ ከወተትና ከማርም ይልቅ እጅጉን ጣፈጠኝ እንዳለ ቅዱስ ዳዊት፣ በእውነት ክርስቲያኖች በቤቱ በመገኘት ቃሉን መስማት ያስፈልጋል። እስኪገረሙ ድረስ ያስተምራቸው ነበር ይላል። ስለዚህ በሰንበትም በምኩራብ ያስተምር ጀመረ ይላል። ወደ ምኩራብ እንደገባ በዛ ቦታ ላይ የማይገባ ነገር ተመለከተ ነው የሚለው። በዚህ በዮሐንስ ወንጌል ምዕራፍ 14 ምዕራፍ 2 ቁጥር 14 ላይ ያለውን እንመልከት። ዮሐንስ ወንጌል ምዕራፍ 2 ቁጥር 14 በመቅደስም በሬዎችና በጎችን እርግቦችንም ከመቅደስ አስወጣቸው ይላል። በጎችን፣ እርግቦችን፣ በሬዎቹንም ከመቅደስ አስወጣቸው ይላል። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠባቸው ይላል። በቤተ መቅደስ ዙሪያ ተሰብስበው በመቅደስ ውስጥ የማይገባ ስራ ይሰራሉ። ቅድም እንዳለው ቤተ መቅደስ ምኩራብ የጸሎት ስፍራ ነው። ለእግዚአብሔር ለአምልኮት የምንንበረከክበት ነው። የምስጋናን የዝማሬ መስዋዕት የምናቀርብበት ነው። ከእግዚአብሔር ዘንድ ምሕረት ይቅርታን የምንቀበልበት ስፍራ ነው። የተለየ ስፍራ ነው። ክብር መስጠት ያስፈልጋል። ቅዱስ ዳዊት በመዝሙሩ እንደተናገረው ምዕራፍ 5 ቁጥር 7 ላይ እኔ ግን በምሕረት ብዛት ወደ ቤት እገባለሁ ይላል። የእግዚአብሔር ቤት የት ነው ካልን የእግዚአብሔር ቤተ መቅደስ ነው። በስሙ የተለየው የተመረጠው ስፍራ ነው። እነርሱ ግን በእግዚአብሔር ቤት ውስጥ የማይገባን ስራ ይሰሩ ነበር። የንግድ ስራ ይሰሩ ነበር። ስለዚህ ጌታችን በጎቹን፣ እርግቦቹን፣ በሬዎቹን፣ እንስሳቱን አስወጣቸው መጀመሪያ። ከዛ በኋላ ግን ይላል የለዋጮችንም ገንዘብ አፈሰሰባቸው ይላል። ገበታዎቹንም ገለበጠባቸው ይላል። አስቀድሞ እንዲህ ተብሎ ተነግሯልና። ምክንያቱም በዚህ ዕለት የሚነበበውም ወንጌል የሚዘመረውም ዝማሬ ምስባኩም ለቤተ መቅደስ ክብር መስጠት እንደሚገባን የሚያመለክት ነው። ቅዱስ ዳዊት በመዝሙር 68 ቁጥር 9 ላይ እንዲህ ሲል እንደተናገረ የቤት ቅናት በላች ይላል።
ቅናት በልታኛለች ተብሎ ስለተጻፈ በእግዚአብሔር ቤት ውስጥ የሚደረግ ማንኛውም ስጋዊ ስራ ሊያንገበግበን፣ ሊቆጨን፣ ልንቃወመውም ይገባል። ጌታችን ገለበጠባቸው፣ በተነባቸው። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ ያደረጋችኋት ብሎ ጌታችን ገሰጻቸው። የንግድ ስራ በቤተ መቅደስ አካባቢ ፈጽሞ ማከናወን ተገቢ አይደለምና፣ ተገቢ አይደለምና። ቤተ መቅደስ ለእግዚአብሔር የተለየ ስፍራ ነው። ለአምልኮቱ የተለየ ስፍራ ነው። ስጋዊ ተግባር በፍጹም ማከናወን አግባብ አይደለም። ይህ ተግባር ዛሬም ጭምር በቤተ ክርስቲያን ዙሪያ እንመለከተዋለን። ነገር ግን በእውነት እንዲህ ያለውን ተግባር በጽኑ መቃወም ያስፈልጋል። በቤተ ክርስቲያን በተለያየ አስተዳደራዊ መዋቅር ውስጥ በአስተዳደር ስራ ላይ ያላችሁ ሰዎች በእውነት ለዚህ ነገር መፍትሄ ልታበጁለት ይገባል። መፍትሄ ልታበጁለት ይገባል። ቅዳሴው፣ ትምህርቱ ያለምንም ችግር፣ እንቅፋት፣ ኮሽታ ሊከናወን ይገባዋል። ማናቸውም የንግድ እንቅስቃሴ በቤተ ክርስቲያን ዙሪያ ማከናወን ተገቢ አይደለም። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ጌታችን በጎቹን፣ እርግቦቹን፣ በሬዎቹን አስወጥቶ የለዋጮችን ገንዘብ ሲገለብጥባቸው ደቀ መዛሙርቱ የቤት ቅናት በላኝ ተብሎ የተጻፈውን አሰቡ ነው የሚለው። አያችሁ፣ እንደ ቅዱስ ጳውሎስ፣ ቅዱስ ጳውሎስ የደረሰበትን መከራ ሁሉ በመዘንጋት በመተው ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው። ቤተ ክርስቲያን ዓላማዋ የተቋቋመችበትም መሰረታዊ ምክንያት የጠፉትን በጎች ወደ ክርስቶስ ለማቅረብ ነው። በንግድ ዘርፍ ውስጥ እንድትሰማራም አይደለም። ስለዚህ ይህ ነገር በእውነት በጣም ሊስተካከል ይገባዋል። ሌሎች መንገዶችን መከተል ያስፈልጋል። የንግድ እንቅስቃሴዎች ቤተክርስቲያን አስፈላጊ ሆነውም ከተገኙ በሌላ ቦታ ላይ፣ ከስርዓተ ቤተክርስቲያኑ ራቅ ባለ ቦታ ላይ፣ ከቤተ መቅደሱ በራቀ ቦታ ላይ ይህንን ተግባር ማከናወን ይቻላል። ዓላማዋ ግን ቤተክርስቲያን ንግድን ማከናወን አይደለም። የጠፉትን መፈለግ፣ የባዘኑትን መፈለግ ነው። የተሰበሩትን መጠገን ነው። የወደቁትን ማንሳት ነው። ቢዝነስ መስራት አይደለም። ይህንን በጽኑ እንቃወመዋለን፣ ወንጌልም ይቃወመዋል። ስለዚህ ይህ ተግባር ከዕለት ዕለት ምዕመናን እስኪቸገሩ ድረስ፣ ስርዓት አምልኮ መፈጸም እስኪቸግር ድረስ በቤተ ክርስቲያን ዙሪያ የተኮለኮሉ ሱቆች በሙሉ በእውነት በተለይም ደግሞ በወንጌል ሰዓት፣ በቅዳሴ ሰዓት ገደብ ሊኖራቸው ይገባል። የሚከፈቱ የተለያዩ ሙዚቃዎች ሆኑ ዝማሪያት፣ ማስታወቂያ ስራዎች የቤተ ክርስቲያኗን መንፈሳዊ አገልግሎት በማያውክ ተግባር አካሄድ ላይ የተመሰረተ ሊሆን ያስፈልጋል። ስለዚህ ይህ ዕለት ምኩራብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ተገኝቶ ስለ ቤተ መቅደስ ክቡርነት የተናገረበት ያስተማረበት ነው። ስለዚህ ክርስቲያኖች እኛም ደግሞ በቤተ ክርስቲያን አስተምሮ ቤተ መቅደስ፣ ቤተ ክርስቲያን የሚል ስያሜ ለእያንዳንዳችን ተሰጥቶናል። በዘይቤ ቅዱስ ጳውሎስ እንደተናገረው በሮም መልእክቱ ምዕራፍ 6 ከቁጥር 18 ጀምሮ እያንዳንዳችን የእግዚአብሔር ቤተ መቅደሶች ነን ይላል። ስለዚህ ሰውነታችንን የእግዚአብሔር ቤተ መቅደስ የሆነውን ይህንን የተቀደሰ ሰውነት ለሰይጣን ስራ አሳልፈን ልንሰጥ አይገባም። ሰውነታችንን ከበደል፣ ሰውነታችንን ከኃጢአት፣ ሰውነታችንን ከአምልኮተ ጣዖት ልናርቅ ያስፈልጋል። ለወንጌል እንደሚገባ ሆኖ ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ እንዳለ ቅዱስ ጳውሎስ ሰውነታችንን ለእግዚአብሔር ንጹሕ አድርገን ልናቀርብ ይገባል። ይቆየን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።